አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱህ። የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮች፣ እነሆ እሁድ ደርሶ ሰዓታችንን ጠብቀን አርሂቡ መዝናኛ ፕሮግራማችን በይፋ ተጀምሯል። እንደምን ጊዜውም ጣፋጭ የሆኑ ደስ ደስ የሚሉና እንግዲህ በደንብ ያዝ የሚያደርጉ ፕሮግራሞቻችንን አሰናድተን እነሆ ወደ እናንተ መተናል ማለት ነው። ማኢዳ እንግዲህ እንኳን ደህና መጣሽ ልበል ወይንስ?
እንኳን ደህና ቆየኝ። አይዋ እንግዲህ አርሂቡ ፕሮግራማችን በይፋ ተጀምሯል። ልክ እንደ ሁልጊዜው ዛሬም እናንተን ቁም ነገር እያስጨበጡ የሚያስተምሩ የተለያዩ ፕሮግራሞቻችን ከዚህም ከዛም እያደረግን ወደ እናንተ ማድረሳችንን እንቀጥላለን። ክረምቱ እንዴት ነው ካሊዳ?
ክረምቱ እንግዲህ እንደው የኔን ስሜት ብቻ ላለመንጸባረቅ ያው የተለያዩ ቦታዎች የተለያዩ ነገሮች እየሰማን ነው። አንዳንድ ቦታዎች ላይ ትንሽ በርታ ያለ ይመስላል። እንዲሁ ደግሞ አንዳንድ አካባቢዎች ላይ የሆነ ላላ ያለ ነገር አለ። እኔ ለምሳሌ የምኖርበት አካባቢ ላይ ገና መጣሁ መጣሁ እያለ ነው። ያን ያክል እንደ ቀኑ አልገባም በደንብ ማለት ነው። ግን እንዲህ ሌሎች ቦታዎች ላይ በጣም ጠንካራ እንደውም ጎርፍ የቀላቀለ ዝናብ ሁላ እየዘነበ እንደሆነ ሰምተናል። ያም አለ ይህም አለ እንግዲህ ያው ክረምቱ መጣሁ መጣሁ ማለቱን አልተውም።
አይዋ አጋምሰናል። እንግዲህ ሐምሌ ወርን ወደ መጨረሱ ልንጠጋ ነው። ግማሽ በግማሽ አድርገናል። እንግዲህ ክረምት ላይ ሁላችንም በተለያዩ ሁኔታዎች ልናሳልፍ እንችላለን። ከትምህርት ቤት የነበርን ሰዎች ወደ ቤት፣ አንዳንድ መስሪያ ቤት ደግሞ ምናልባትም የአመት ፈቃድ የምናወጣባቸው ጊዜያቶች ሊሆኑ ይችላሉ። ዝግ የሚሆኑ ለምሳሌ የትምህርት ቤቶች፣ መምህራኖች፣ የተለያየ የስራ ዘርፍ ላይ ያላችሁ እንደዚሁም እረፍት ላይ ሆናችሁ የምታሳልፉበት ነው። ስለዚህ ዛሬ እንደው ክረምትን በተለይ እረፍት ላይ ቤት ላይ የምናሳልፍ ሰዎች አብዛኛውን ጊዜም ዝናብ ስለሚበዛ ጠዋት ከስራ ቶሎ አትገባም፣ አርፍደህ ነው። ማታም ደግሞ ቶሎ ልትመጣ ትችላለህ ዝናብ ሳይዘንብና በተለይ ደግሞ ተማሪዎችና ክረምትን ቤት የሚያሳልፉ ሰዎች ምን መልእክት ለነሱ እናደርሳቸው?
ቤተሰብን ብዙ ሰዎች የሚጠይቁት በክረምት ነው። ለምሳሌ እንዲህ አንዳንድ ስራዎች አሉ እንዲህ ዝግ የምትሆኝበት ማለት ነው። የግል ቢዝነስም ላይ ከሆንሽ እንዳልኩሽ አንዳንድ ዝናብ ላያስወጣሽ ላያስሄድሽ ምናምን ይችላል እና በትክክል እኔ የማስበው ቁም ነገር እየሰሩ ቢያሳልፉ ትላሉ። በተለይ ደግሞ ከምንም በላይ በደንብ የተትረፈረፈ ጊዜ የሚኖራቸው ወይ ተማሪዎች ናቸው ወይ መምህራኖች ናቸው። So እነዚህ ሰዎች ደግሞ አሁን እኔ በጣም አንገብጋቢ ነው ብዬ የማምነው ነገር ምንድን ነው? የተለያዩ skill ኦችን መማር አለባቸው፣ ራሳቸውን update ማድረግ አለባቸው። ከዚያም በተጨማሪ ደግሞ ብዙውን ጊዜ ጊዜ የለኝም በሚል በጣም ትንሽ ምክንያት፣ ተልካሻ ምክንያት ዲናዊ እውቀቶችን ሳንሸምት ወይንም ደግሞ ሳንቀስም የምንቀር ሰዎች አለን እና ክረምቱ በጣም ሰፊ ጊዜ ነው። ስለዚህ በደንብ አድርገን ዲናችንን የምናውቅበት የተለያዩ ኪታቦች አሉ የምንማርበት ክረምት ቢሆን እጅግ በጣም ያማረ ክረምት ይሆናል ብዬ አስባለሁ።
አይዋ ከሱ በተጨማሪ መጨመር የምፈልገው ነገር ምንድነው፣ በተለይ ደግሞ የተማሪዎች ወላጆች መቼም ማንኛውም ውጭ ላይም ስራ ላይ ያላችሁም እረፍት የሚወጣችሁ ብዛት ልጆች ደግሞ ቤት ላይ የሚውሉበት ከቤተሰቦቻቸው የበለጠ አብሮ የመሆን ጊዜ የሚያገኙበት ነውና ስለዚህ በክረምት ለልጆቻችን በቂ ጊዜ ብንሰጣቸው፣ አሁን ላይ በተለያዩ social media ዎች ተጠምደን በቃ ልጆቻችንንም የሆነ ችላ ብለን እንዳናሳልፋቸው ወደ መድረሳዎች የተለያዩ ቦታዎች ላይ አሁን ደስ ይላል በጣም የክረምት ካምፖች እየተጀመሩ ነው እና በየአካባቢያችን ክፍያቸው እጅግ ተመጣጣኝ ግን የልጆችን ስብዕና የሚያንጹ፣ ቁርአን የሚቀሩበት፣ ከትምህርታቸውም ደግሞ እንዳይዘናጉ 2 ወር ቀጣይ ለሚገቡት የትምህርት ክፍል ወይም ደግሞ ደረጃ እንዳዘጋጃቸው የሚያግዛቸው ትምህርቶችም እንደዚሁ ይሰጣሉና በዛ አካባቢዎች ልጆቻችንን ብናስገባቸው ከሌላው ጊዜ በተሻለ ደግሞ ክረምትን በተለይ ወላጅና ልጆች more ተዋውጠው በጣም በደንብ ፍቅራቸውን ጊዜያቸውን በደንብ ይጠቀሙበት ዘንድ በዚሁ መልእክት እናስተላልፋለን። ከዛ ጋር ተያይዞ ደግሞ ትንሽ sinus ና ጉንፋን የሚበዛበት ወቅት ነው ክረምትና እሱን በተመለከተም ደግሞ የሆነ ነገር እንበላቸው ከሳይንሱም ጋር ምናምን ጠቀስቀስ አድርገን ምን ነገራቶች ቢያዘወትሩ።
ያው እንግዲህ የሳይንሳዊ እይታውን በተመለከተ ከኔ ይልቅ አንቺን ጠበቅ ማድረግ አይቀርም። ምክንያቱም ያው አንድ ቋት ውስጥ የምትቀርቢው አንቺ ነሽ። እኔ እንግዲህ የለሁበትም ሕክምና ውስጥ። ምናልባት የባህል ሕክምና ካልሽኝ የሰማሁትን
ይሻላል፣ ችግር የለውም። ቤት ውስጥም ስለምንውል።
ስለምንውል እና ያው አንደኛ ራስን መጠበቅ ነው። አሁን ብዙ ጊዜ ንፋስ ይኖራል፣ ብርድ ይኖራል እና ካለባበስ ጀምሮ ስንወጣ የምንለብሳቸውን ልብሶች መምረጥ ያስፈልጋል። ስናመሽ እንዲሁ ማታ ማታ ያው ብዙ ቤቶች ላይ አሪፍ ድባብ ያለው ይመስለኛል ክረምት። ምክንያቱም ማታ ስታመሺ እኔ አሁን የማውቀው ቤተሰብ ጋር ምናምን ወይ ቡና ይፈላል፣ ከሰል ይቀጣጠላል፣ በቆሎ እሱ የማይቀር ነው። ወይ በቆሎ ባይኖር ሌላ ነገር ቀርቦ እየቆረጠምሽ ምናምን ነው የምታሳልፊው። ወይንም ደግሞ እንዲህ ሌሎች አንዳንድ ጓደኞች ወይንም እንደዚህ ቤተሰቦች ቂርአት የሚሄደው መስጂድ ይሄዳል። ከዛ ሲመለስ ያ ድባብ አይቀርም ዞሮ ተዟዙሮ እና በዛን ሰዓት ጥሩ ጥሩ ልብሶችን መልበስ፣ ትኩስ ደግሞ ጧት ጧት በተለይ ትኩስ ነገራቶችን እንደዚህ ዝንጅብል ሻይ ምናምን በጣም ቆንጆ ናቸው። እኔ ብዙ ጊዜ እንደዚህ ያዝ ያዝ ሲያደርገኝ ዝንጅብል ሻይ እጠቀማለሁ። እሱ ጥቁር አዝሙድ ደግሞ ለምሳሌ ቡና ሲጠጣ ጥቁር አዝሙድ ጠብ እያደረግን እንደዚህ እንደዚህ አይነት ነገሮችን ብንጠቀም ዘንድ ደግሞ እንደው ብዙውን ጊዜ ከ sinus ጋር የተያያዘ ነገር በተለይ ያው ደረጃ አለው sinus እኔ በማየው ነገር ማለት ነው። እና ብዙ ጊዜ እኔ በጣም መፍትሄ ምን እንደው ታውቂያለሽ፣ በተለይ ሌሊት ላይ ምናምን በጣም ያስቸግረኛል እና ውዱእ ሳደርግ በደንብ እስቲንሻቅ አደርጋለሁ እና እንደውም ለአንዳንድ ሰዎች እያልኳቸው ነበር። እኔ ከዚህ በፊት ቆየ ጊዜው እንጂ አይቼ ነው ቪዲዮዎች ምናምን አየሁ እስቲንሻቅ ማድረግ በጣም ለ sinus ፍቱን እንደሆነ እና አንዳንዴ ሌሊት ስነሳ ምናምን በጣም ሲረብሸኝ ምናምን እንደዛ አደርጋለሁ፣ እስቲንሻቅ አደርጋለሁ። እንደዚህ እሱ ነገር በጣም ቆንጆ ነው። በጣም ሲያቀል ምናምን አይቻለሁ። ይሄ አንቺ ልታርሚኝ ትችያለሽ፣ እንደ ሳይንስ እንዲህ የሚባል የለም ካልሽኝ አላቅም እንጂ ግን እኔ ብዙ ነገር አይቼበታለሁ።
አዎ ትክክል ነው። ከዚህ በተጨማሪ ያው እርዶችን የእርድ ሻይ መጠቀም እንደዚሁም ደግሞ በቫይታሚን ሲ የበለጸጉ ምግቦችን ለምሳሌ ቃሪያ ሊሆን ይችላል፣ ሎሚ ሊሆን ይችላል፣ አትክልት ፍራፍሬዎችን እነሱን ማዘውተር። ከዛም አንተ ካልከው በተጨማሪ ደግሞ ብዙ ጊዜ ውዱእ ካደረግን በኋላ ነው sinus የሚነሳውና እኔ ደግሞ ማዳረቅ ለባለቤቴም ለእኔም ብዙ ጊዜ ያግዘናል እና ያው አብዛኞቻችን ሰዎች ማለት ይቻላል ክረምት ላይ ሁላችንም በትንሹም ቢሆን ትንሹ የ sinus እንትንም ቢሆን ያጠቃናል እና ቶሎ ውዱእ እንዳደረግን ማዳረቅ ባይመከርም ግን አፍንጫችን አካባቢ ያለውን ማድረቅ፣ ማስኮችን መልበስ፣ ሁልጊዜም ደግሞ ራሳችንን ከሽታዎች ቦታ በማራቅ ክረምቱን ልጆቻችንን ራሳችንን በጤና እንድናሳልፍ መልእክት እናስተላልፋለን። በወግ እንዳንይዛቸው ወደ ቀጣይ ፕሮግራማችን እናሸጋግራቸው።
በጣም እንግዲህ ያው አሁን በጣም ቤተሰብ ሆነናል ተመልካቾች ጋር፣ ምክንያቱም የተለያዩ ፕሮግራሞቻችን እየተላለፉ ነው። ባለፈው ደግሞ የባለፈው እሁድ ላይ ትልቅ ቦታ ሂደን ዘይረን መተናል እና በእነዚህ ፕሮግራሞች ደግሞ ቤተሰቦቻችን ጋር ተመልካቾቻችን ጋር በደንብ ተዋውቀናል ብዬ አስባለሁ። So አሁን ቀጣዩ ፕሮግራማችን ምን እንደሆነ ተመልካቾቻችንም ያጡታል ብዬ አልገምትም። ያው የሻይ ቡና ፕሮግራም አለን ማለት ነው።
አይዋ የቡና ፕሮግራም አለን። የቡና ፕሮግራማችንን ከመቀሌ ዛሬ ኢንሻአላህ ከዛ ነው ወደ እናንተ የምናደርስላቸው። ከዛ በፊት ግን የተለያዩ ሀሳብ አስተያየቶቻችሁ እየደረሱን ነው። እጅግ በጣም ደስ ይላል። እንዳይቋረጥብን አደራችሁን፣ በቃ ሰዓታችሁን ጠብቃችሁ ኑ ቶሎልን፣ በጣም ተመችቶናል የሚሉ በጣም ደሳስ የሚሉ ፕሮግራሞች ማነው አስተያየቶች፣ ሀሳቦች እየመጡልን ነው፣ እየተደወሉልን ነው፣ message ም እየጻፋችሁልን ነው። አንዲት ነገር ብቻ አስተካክሉ ብለውን አላስተካክልናትም። ይቺ የበረራራ
መግቢያዋ ነች።
እሷ ያው unique ነገር ነች። ከሙዚቃ መሳሪያ ጋር ደግሞ ምንም አያገናኘውም። ምክንያቱም ይሄን አሱና ቲቪ ውስጥ edit ተደርጎ ወደ ሚዲያም ወይም ደግሞ ወደ ቴሌቪዥን ወደ ሳተላይት ሲጫን ማለትም ይሄ ፕሮግራም እንግዲህ ከመቀረጽ ከ editor ኦች አልፎ የሸሪዓ ትልልቅ ባለ እውቀቶች ትልልቅ መሻይኾች ገምግመውት አይተውት ስለሆነ ወደ ሚዲያ የሚወጣው ሸሪዓችንን የሚኸልፍና ከሙዚቃ መሳሪያ ጋር ምንም የሚያገናኘው ነገር የለም። Unique ነገር ስለሆነ ነው መግቢያችን የተጠቀምነው እሱ ነው። አብዛኛውን በዩቲዩብ ላይ ብትል በደወልም በ text ም የሚደርሰን እና እሷን ያው ስላላስተካከልን ይቅርታ፣ unique ነገር ስለሆነች እና ብዙም የሚኸልፍ ነገር ስለሌለው ነው። ስለዚህ ሀሳብ አስተያየቶቻችሁ ይቀጥሉ። ከታች ባስቀመጥንላችሁ ስልክ በኩል ልታደርሱን ትችላላችሁ። የተለያዩ ሰዎችን እየጠቆማችሁን ነው። ታሪክ አለን እንመጣለን ጋብዙን እያላችሁን ነው። ቤታችን ክፍት ነው። ሌሎች ሀሳብ አስተያየቶችንም ጥቆማዎችንም አድርሱን። ወደ መቀሌ የቡና ሻይ ፕሮግራማችን እንሄዳለን።
اللهم صل وسلم على سيدنا محمد وآله. اللهم صل وسلم على سيدنا محمد وصحبه.
اللهم صل وسلم على سيدنا محمد وآله.
اللهم صل وسلم على جمال الوجود محمد وآله. اللهم صل وسلم على سيدنا محمد وصحبه. اللهم صل وسلم على سيدنا محمد وآله. اللهم صل وسلم على كنز أهل الله محمد وآله. اللهم صل وسلم على سيدنا محمد وصحبه.
اللهم صل وسلم على سيدنا
محمد وآله.
اللهم صل وسلم
اللهم صل وسلم على سيدنا محمد وآله. اللهم صل وسلم على سيدنا محمد وصحبه.
اللهم صل وسلم على
سيدنا محمد وآله.
اللهم صل
اللهم صل وسلم على ياقوت القلوب محمد وآله. اللهم صل وسلم على سيدنا محمد وصحبه. اللهم صل وسلم على سيدنا محمد وآله.
اللهم صل
العالم نبي. السلام عليكم نبي. اللهم صل وسلم على مكي المولود محمد وآله. اللهم صل وسلم على سيدنا محمد وصحبه. اللهم صل وسلم على سيدنا محمد وآله.
اللهم صل
اللهم صل وسلم على قرة العينين محمد وآله. اللهم صل وسلم على سيدنا محمد وصحبه. اللهم صل وسلم على سيدنا محمد وآله.
اللهم صل
اللهم صل وسلم على جد الحسنين محمد وآله. اللهم صل وسلم على سيدنا محمد وصحبه. اللهم صل وسلم على سيدنا محمد وآله. اللهم صل وسلم على سيدنا محمد وأصحابه. كنز أهل الله، السلام عليكم
سيدي. اللهم صل وسلم على سيدنا
ومولانا سيدنا ومولانا محمد
وعلى آل سيدنا ومولانا محمد صلى الله على محمد
صلى الله عليه وسلم. رسول الكل. الحمد لله على إنعامه، على إنعامه جبا. الحمد لله على إنعامه، على إنعامه بالنبي الكريم صفوة خلقه. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا ومولانا محمد صلى الله على محمد صلى الله عليه وسلم. رسول الكل حبيب الورى. الحمد لله حمدا ملء الدارين،
حمدا ملء الدارين،
الحمد لله حمدا ملء الدارين،
حمدا ملء الدارين،
قد من علينا بسيد الكونين. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا ومولانا محمد صلى الله على محمد صلى الله عليه وسلم. رسول الكل حبيب الورى سيدنا هو سيدنا ومجمع المنى، ومجمع المنى جبن هو سيدنا ومجمع المنى، ومجمع المنى. يا حبيبي ما نال لم ينل أحد مقامه الأسنى. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا ومولانا محمد صلى الله على محمد صلى الله عليه وسلم رسول الكل حبيب الورى سيدي أفضل العالمين طرا محمد صلى الله عليك يا سيدي يا بدر الدجى يا بدر الدجى عماد من انتمى.
ውድና የተከበራችሁ ክቡራንና ክቡራት ተመልካቾቻችን የዛሬ የቡና ሰዓታችን በራምሳ ጀምረናል። ያለነው ትግራይ ክልል መቀሌ ከተማ ነው። እንግዲህ እንግዶች አሉ፣ ከነሱ ጋር ጥሩ ቆይታ እናደርጋለን። በቅድሚያ ግን ራሳችሁን እንድታስተዋውቁ ጋብዛችኋለሁ። ሼክ
አብዱሰመድ ሙስጠፋ እባላለሁ።
ማሻአላህ ለበይኩም።
ሪድዋን አሕመድ እባላለሁ።
መርሐባ ለበይኩም።
አቡበክር መሐመድ ሳሌህ።
ማሻአላህ ፈቃዳችሁ ሆኖ ይህንን ቀረጻ እንድናደርግ ስለፈቀዳችሁ ከልብ እናመሰግናለን። ያው ወደ ትግራይ ክልል ለአስሐመተ ነጃሺ ታላቅ የአሹራ በዓል መተን ነበረ። ስንመጣ አንዳንድ ቦታዎች ላይ ስንዘዋወር ሰዎችም የነገሩን አለና ትግራይ ክልል ላይ ለየት የሚል ነገር አለ ከሌሎች ሀገሮች አዳ ወጣ ያለ ግን ደግሞ ማህበረሰቡ እጅግ በጣም የሚጠቀምበት እንደዚሁም ደግሞ የሚሰባሰብበት ለሀገር ለዲነል ኢስላም ዱዓ የሚደረግበት ፕሮግራም አለ አሉን እና እሱም ፕሮግራም የተለየ ኸሚስ በተለይ ደግሞ የያሲን መርሃ ግብር ምንም አይቋረጣላችሁ የሚል ሰማሁኝ። ትክክል ነው?
አዎ ትክክል ነው።
መቼ ተጀመረ?
እንግዲህ ያው በአውራድ መልኩ በሰይዲ ሙሐመድ ብርኬ ብን አሊ ያሲን ይባል እንጂ ያው ብዙ አውራዶች ብዙ አዝካሮችም አሉት። ያው በሳቸው ያው ውርዱ በሳቸው እንደተጀመረ ነው የሚያሳየው። ያሲን እንደምታውቂው በሁሉም ሀገር ለቀዳኢ አልሐዋጅ ተብሎ ይቀራል። ግን ትግራይ ላይ በኸሚስ በምናምን ሳይሆን ጠዋትና ማታ ያሲን ነው ውርዳቸው። ሰይዲ መሐመድ ብርኬ ብን አሊ አውራድ የሚባለው አውራድ ሰባህ እና አውራድ ሰባህ ወልመሳእ ተብሎ ሌላም አለ። ግን ያሲን ምን ጊዜም እንዲያውም ከዛም ባሻገር በቤት ለምሳሌ እንትን ምረቃም ሆነ ልጅ ለምሳሌ ስዳርም ሆነ ሐታ በትምህርት ለምሳሌ በሁሉም ነገር እንትን ሲደረግ ቤት ተሰርቶም ያሲን ይቀራል። ልጅ ተወልዶም ለምሳሌ ሐቂቃ ላይ ያሲን ይቀራል። ያሲን እዛ ሀገር ሐድራ ራሱ ሐድራ ልታደርም ያሲን ጀምረን ነው። ለምሳሌ ከመግሪብ በኋላ ያሲን ተቀርቶ ከዛ ወደ ራምሳ ወደ ታራ መንዙማ ይታደራል። በሁሉም እንትን ያሲን በትግራይ ላይ ለየት ይላል። ለምን ጀበርትዮቹ ከአሱል ጀምረው ጀበርትዮቹ ያው ተሰባስበው የመጀመሪያ የሚያደርጉት ያሲን ነው። ከዛ በኋላ ወደ ሌላ ተወስሉ ወደ ሌላ እንትን ቢገቡ ማለት ነው። እና ያሲን ልክ ሰይዲ ሙሐመድ ብርኬ ብን አሊ ታላቁ እንግዲህ ያው በትግራይ ካሉ ትላልቆች መሻይኾች ያኔ ጊዜያቸውም ወደ 300 ከምናምን አካባቢ እንትን ያለ ማለት ነው። ከ300 ዓመት በፊት የነበሩ ከ270 ከምናምን እና የእሳቸው ነው እንትኑ አውራዱ ማለት ነው። ያሲን ሲባል እንግዲህ ከያሲን በፊትም ከያሲን በኋላም ብዙ አውራድ አለው።
እነሱን እንመጣባቸዋለን ስለዚህ ያሲን ለዚህ ለመቀሌ ማህበረሰብ ወይም ደግሞ ለትግራይ ክልል ማህበረሰብ የደስታም የሐጃም ማውጫ ነው ማለት ነው።
ኢንሻአላህ። በሁሉም በሰርግም
ሱብሃንአላህ። እንደዚህ የሆነ የተለየ ነገር ገጥሟችሁ ይህንን ዱዓ አድርጋችሁ ፈረጃ ምን ያክል ጊዜ ያገኛችሁ? ሼክ ሪድዋን እስኪ እናንተ።
መቼም በተደጋጋሚ ነው ሁሌ በደስታም በሀዘንም እንደሚደረገው ሁሉ ያው የሆነ የተለየ ሐጃ ሲገጥም ደግሞ የሆነ ጭንቅ ነገር ምናምን ሲገጥም ሁሌ ያሲን ነው የምንቀራው። ወደ ያሲን ነው ሁሉም የሚሮጠው፣ ያሲን ነው የሚቀራውና አልሐምዱሊላህ እስካሁን ያው የሆነ ከበድ ያለ ጊዜም አልፈናል። በያሲን መስጂዶች ዐስር ዐስርም ያሲን እየተቀሩ ነበረ በልዩ መንገድ ማለት ነው። ከአሁን ጠዋትና ማታ ሁሌ ይደረጋል። ሼኽ እንዳሉት ጠዋትም ይደረጋል ከሱብሕ በኋላ ከመግሪብ በኋላም ያሲን ይቀራል በየመስጂዱ በየቤቱም ይቀራል እና አልሐምዱሊላህ የተለየ ነገር ሲያጋጥመን ደግሞ ቀጥታ ያሲን ነው የምንቀራው። አልሐምዱሊላህ እስካሁን ብዙ ነገር ፈይዶናል፣ ብዙ ነገር ጠቅሞናል።
ተፈርጃችኋል፣ ሐጃዎቻችሁን ተገኝተዋል። ማሻአላህ ሼክ አቡበከር በምን መልኩ ነው ማለትም ምን ምኖችን ያሳትፋል? መሳጅዶች ላይ ሁሉም መገኘት አለበት ወይንስ ደግሞ ያው ጀማዓ ሶላት አለ ከሱ ቀጥሎ የሚሞላለት ሰው ወይም ደግሞ የሚችል ሰው አቅራቢያ ያለ ሰው ነው የሚገኘውና የአካባቢው ኢማሞች ወይም ደግሞ ዋና ኃላፊዎች እንደ ግዴታ አድርገውባችሁ ነው ወይንስ ደግሞ በቃ እሱን ካልቀራችሁ ጭራሽ አታሳልፉም ቀናችሁን?
الحمد لله رب العالمين والصلاة والسلام على رسول الله።
ሰለላሁ ዐለይሂ ወሰለም።
ሸኽ ገልጸውታል። በትግራይ ያሲን ሲባል አውራድ ሶባሕ ወልመሳ እንዳሉ ነው። ያ እንዳለ ነው። ተጨማሪ ግን ያ ሱብሒ ከተሰገደ በኋላ ሶፈል አወል ሆኖ ሶፍን ሳይበታተን ነው የሚጨረሰው። ይሄ አውራድ ሶባሕና መሳ። ከዛ በኋላ ደግሞ ለብቻ ተሰብስቦ ነው ያሲን የሚቀረበው። ይሄ በየቀኑ የሚደረግ ነው እና ይሄኛው ማንኛውም በመስጂድ የሐደረ ሁላ ይቀራል ማለት ነው። በተጨማሪ ደግሞ ልጆች የሚሆኑ በማንኛውም ሐለት ያሲን ይቀራል። በተጨማሪ ደግሞ ለየት የሚያደርገው አንዳንዴ ዓዋም የምንላቸው ሰዎች ቁርአንም እድሜ ገቷቸው ያልቀሩ ሰዎችም በማዳመጥ ብቻ ያሲንን የሐፈዙ በጣም ብዙ ነው። እና ይሄ ያሲን እንኳን የቀራ ዒልም ትንሽ የሞካከር አይደለም፣ ምንም ያልቀራም መስጂድ መሻይኾች ጋር በመሐደር ብቻ ይሄ ያሲን የሐፈዘ ሰው በጣም ብዙ ነው እኛ ጋር ማለት ነው። እና ይሄ ከሓጃ ጋር በተያያዘም አብዛኛ ጊዜ ሰው ለራሱ የሆነ ፕሮግራም ቤቱ አዘጋጅቶ ቅድሚያ ያሲን ነው የሚቀራው። መውሊድ ከሆነም ያሲን ተቀርቶ ነው መውሊዱ የሚጀመረው። ሐቂቃ ካለም ያሲን ተቀርቶ ነው የሚበላው። ሁሉም ነገር ከያሲን የተያያዘ ነው እኛ ጋር እና ብዙ ተጠቅመንበታል።
ሼክ፣ እንደው ለአካባቢው ማህበረሰብ ያው መሰባሰቡ እንዳለ ሆኖ ግን የአካባቢው ማህበረሰብ የተለየ አድርጎ እንዲይዘው ያደረገው ነገር ምንድን ነው?
አዎ፣ እንግዲህ ያው አንደኛ ያሲን ያኔ ከስሩ ከአስራር ከኸዋሱ አንዱ ቀዳኢ አልሐዋጅ እንዳልነው ሆኖ ሸኽየው በትኩረት ያኔ ውርዱ ሰንሰለት ይዞ እንዲወርድም ትልቅ አላህ ስብሓነሁ ወተዓላ የቀቡሉ ያው አዕማሉ ሷሊሓ ቀቡል ለመሆኑ እንትን ነው እና በቃ ከነታኢጁ አኳያ ከነታኢጁ አንጻር ነው እንግዲህ ያሲን እንደተባለው ቅራ ተብሎ ሳይሆን ገልጸውታልም። በአፍራህም በአሕዛንም አሁን እኮ ሰውየው ሞት ካጋጠመ ጠዋትም ዓስርም ያሲን እየተቀረ እስከ 7 ቀን፣ ከዛ ሰባቱ ላይ ደግሞ አጅዛ ቁርአኑ እንትን ይባላል። እና ይሄ ያሲን ሰው ሁል ጊዜ ሙላዝም አድርጎ ሊይዘው እንትን ያለው ከሚያገኘው ጥቅሙ ነው፣ ነታኢጁ ነው፣ ትሩፋቱ ከዛ ነው እንትን የሚለው ማለት ነው እንጂ ያው ያሲን በሁሉም ላይ እንትን በሌላም ሀገር እኮ እንደዛ እንትን ይላል። ግን ትግራይ ላይ ለየት የሚያደርገው በሁሉም ነገር ላይ የገባ ነው እንደተባለው በዓቂቃውም፣ በሰርጉም፣ በታዕዚያውም በሁሉም እንትን ይላል። እና ሸኽየው እንግዲህ ያው በሰንሰለት ተይዞ እንትን አለ። ህፃኖቹም አሁን ለምሳሌ ቁርአን ቦታ አሁን እኛ ጋር መርከዛችንም ዓስር ጅሙዓ اللهم صل على محمد عبدك ونبيك ورسولك النبي الأمي 80 መራ ሁሉም ተሰባስበው ብለው ልጆቹ ይህን እንድል ነው የምናደርገው። ጅሙዓ ያሲን ይቀራል። በመራኪዝም በሌላ ቁርአን የሚቀራበት አካባቢም እንደዛ ነው። አስሩ ሲጀመር እዛ ተቀራቂራ የሚባል ሀገር የሰይድ ቡርኪ ሀገር ሴቶቹ 40 ያሲን ሳይቀሩ አይተኙም ነበረ ይባላል። ተቀራቂራ ላይ፣ ተቀራቂራ ማለት ሰይዲ መሐመድ ቡርኬ ብን ዓሊ ያሉበት ቀብራቸው ነው። እዚህ ተንቤን የሚባል ሀገር አለ። ከዚህ ያው የ93 ኪሎ ሜትር ርቀት ነው ከመቀሌ። እና ሴቶቹ 40 ያሲን ሳይቀሩ አይተኙም ነበረ የሚባሉት እዚህ ናቸው። ቅርብ ነው ማለት ነው።
ሁል ጊዜ ነው እንደዛ የሚቀረው?
ሁል ጊዜ፣ አዎ፣ ሁል ጊዜ። ለዛ ነው አሁን ትግራይ ላይ ለየት የሚያደርገው ምንድነው? ሌላ አካባቢ ሐጃ ሲያጋጥም ያሲን ንቅራት ተብሎ 10 ሰው አራት ጊዜ 40 ይሆናል ተብሎ በሌላ በሐበሻ ሙሉም በሌላም ሀገር ያው በየመንም እንደዛ አለ። ግን ትግራይ ሶባሕ ወመሳእ መሆኑ ውርድ ሶባሕ ወልመሳእ ያሲን መሆኑን ለየት የሚያደርገው። እንዲያውም እንደ እነ ተንቤን አካባቢ ቀብለ الفجر ነው የሚቀራው። ክታቡ ላይ አሁን እናየዋለን። ثم إذا طلع الفجر ይላል። ከተጨረሰ በኋላ يؤذن المؤذن የሚሉት ያሲን ከተቀረ በኋላ قبل طلوع الفجر ነው የሚቀራ። እዚህም ከመቀሌ ላይም መስጂድ ቢላል የምንለው መስጂድ አለ በመርከዛችን አጠገብ።
ከፈጅር በፊት ነው ያሲን የሚቀሩት። ደግሞ ያው ቁጥሩም እንትን ተህሊሉም እየጨማመሩ ማለት ነው።
አፈጻጸሙ መርሃ ግብሩ ከምን ምንድኖችን ያቀፈ ነው ሼክ? ውስጡ ላይ የሚደረጉ የሚሰሩ ነገራቶች።
አዎ፣ ያሲን እንግዲህ ከመጀመሩ በፊት ምን ይላሉ ሰውየው? حتى يكون على أكمل الورد يكون على طهارة كاملة ብሎ ውዱእ ከሌለው ውዱእ አድርጎ ረክዓቴን ሰግዶ ويستاك ይላል። ስዋኩም ተጠቅሞ ደግሞ ريح طيب እንደነ ጃዊ ምናምን የሚባል ብኹር ነገር ቢኖር ይላል፣ ኪታቡ ላይ እናየዋለን። እና መጀመሪያ نويت الذكر والتلاوة ብሎ ከጀመረ በኋላ ወደ እስትግፋር ነው። መጀመሪያ እስትግፋር ላይ ይገባል። እስትግፋር የራሱ ነገም አለው፣ ንዛም አለው። እስትግፋር ገና መጀመሪያ حتى يستحضر القلب ምን ይላል? وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا واستغفروا الله إن الله غفور رحيم ይላል። ያ የሚመራው በዚች ነገም እንትን ካለ በኋላ ከዛ እስትሽዓር አድርጎ بعد أعوذ بالله من الشيطان الرجيم ነው ይሄንን የሚለው፣ وما تقدموا የሚለው بعد أن يستشعر አላህ سبحانه وتعالى እንግዲህ ያው በአያቱ ላይ وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا واستغفروا الله በአምር መልክ ስለሆነ واستغفروا الله إن الله غفور رحيم ካለ በኋላ ቀልቡ ላይ حضور ካደረገ በኋላ أستغفر الله العظيم ይላል። በአንዱ ሁሉም በዚች ነገር أستغفر الله العظيم፣ أستغفر الله العظيم፣ أستغفر الله العظيم። ለዚሁ ታዲያ ቁጥር አስቀምጠውለታል። صاحب الطريق የዚሁ ባለቤት፣ የያሲኑ ባለቤት ቁጥር አስቀምጠውለታል። ሲገልጹት ራሱ ኩብራ፣ ኩብራ الكبرى፣ ሱግራ፣ ማን ውስጣ ووسطى الوسطى፣ ሱግራ وصغرى الصغرى ብለው አስቀምጠውለታል። ለቁጥሩ ነው። ለቁጥሩ እንደዛ ያው ሲያስቀምጡ እስትግፋሩ ላይ ይሄ የመጀመሪያው ነው አይደለ? ከያሲን በፊት ነው ያለ ነው። ለእስትግፋሩ እንግዲህ ቁጥር ሲያስቀምጡ
እሱ የራሳቸው ተወሱላት ኪታብ ነው።
አዎ፣ የያሲኑ። አዎ። ይሄ እንግዲህ ስለ ከቁጥሩ እንትን ከማለታችን በፊት ለወቅቱ ራሱ ወቅቱ መምረጥ አለብህ ይልና ምን አለ እዚህ ጋር? ونذكر لك آداب الذكر قبل أن تدخل فيه لتحوز به وتفوز بالأكمل الذي يرد به على القلب المواهب الإلهية ይልና أن تتوضأ أولا بشرطه ثم تصلي ركعتين سنة الوضوء وتأخذ مكانا طاهرا ولباسا طاهرا وتتحرى الانفراد والخلوة عن الخلق ይላል። ይሄ ብቻ ስትሆን ነው። ከዛ الأزم ጊዜው ራሱ መምረጥ ይላል። እንደነ وقت السحر إلى طلوع الشمس وبعد العصر إلى المغرب وبعد الغروب إلى العشاء ይላል። بعد أن تستاك وتتوب إلى الله سبحانه وتعالى። እስትግፋሩን እንግዲህ መጀመሪያ ስለ ወደ ጠሪቃቸውም እንትን አላልንም። እስትግፋሩ ላይ ሱግራና ማነው ሱግራና ሱግራ ሱግራ፣ ኩብራ፣ ኩብራ ኩብራ፣ ውስጣ ያልነውን ሱግራ المدون كل صباح ምንድነው? 100 مرة ይላል። 100 ጊዜ ይላል። 100 ጊዜ እስትግፋር ያው كل صباح ومساء مدون ሆኖ በአገሪቱ በሁሉም አካባቢ የሚደረገው 100 ጊዜ እስትግፋር ይደረጋል። ያው ያ የሚመራን ሰውዬ وما تقدموا ብሎ አያት ካለ በኋላ ከጨረሰ በኋላ ማለት ነው። ይሄንን ከጨረሰ በኋላ ሰይድ الاستغفار እንደምናውቀው عن شداد بن أوس የተወራው ሐዲስ ያ ነቢዩ عليه الصلاة والسلام ሰባሕ ካልከው በዛ ቀን ከሞትክ دخلت الجنة ያስባለው ሰይድ الاستغفار እንደምናውቀው አገራችን ሶስት ጊዜ ሰባሕ ወመሳ ያው ያስን ስትጀምር ይሄንን ይባላል። እንዲያውም እዛ ላይ ሰይዲ መሐመድ ቡርከይ ጨምረውበት اللهم أنت ربي لا إله إلا أنت خلقتني ورزقتني وأنا عبدك وأنا على عهدك ووعدك ما استطعت የሚለው إلى آخره ሶስት ጊዜ ሰባሕ ሶስት ጊዜ ማሳ بعد الاستغفار ከያሲን ከመጀመራችን በፊት ነው ያለ ነው ማለት ነው። ይሄ ዚያዳውም ራሱ ያው ልክ واضمم له زوائد السادات እንዳሉት ሙፍቲ ራያ ሙሐዲሱ ዋሪዱ ላይ ከነቢዩ ከተገኘው ዚክር ላይ የኩመሎች የአውሊያዎች ጨምርበት ከተባለው አንዱ ነው። ሐዲሱም ላይ እንደምናውቀው ያ ሰሓቢ ربنا ولك الحمد ካለ በኋላ حمدا كثيرا طيبا እንደምታውቁት ነው ሐዲሱ። ማን ነው من الذي قال تلكم ብሎ እኔ ነኝ ሲል 30 من الملائكة አየሁኝ እየተቀዳደሙ ማን እንደሚጽፋት የሚለውን ከዋሪዱ አስጠግተህ የሚጨመር ነገር ነው። ይሄ ምንም እንትን የለውም። اللهم أنت ربي لا إله إلا أنت خلقتني ورزقتني ብለው ነው የጀመሩት ማለት ነው። ከዛ ወደ ሰላት على النبي ይገባል። ከእስትግፋሩ በኋላ
ሰላት ቡርከዊ ትባላለች። በየጁም በሁሉም ሀገር አለች። ሐቢቢከ አሊ ሙሐመድ በጀማዓ ንጉስ አካባቢ ልክ በተቀራቅራው ነቀም ነው የምትባለው። በዚች በተንበኑ ነቀም ምን አጂብ አልአምሪ። እና እቺ ሰላት አለ ነቢ ደግሞ ከመጀመራችን በፊት ያ የሚመራን ሰውዬ ምን ይላል? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ይልና ሁሉም ባንድ ነቀም اللهم صل وسلم على سيدنا محمد حبيبك وآل محمد، اللهم صل وسلم على سيدنا محمد حبيبك وآل محمد، اللهم صل وسلم على سيدنا محمد حبيبك وآل محمد እየተባለ እንግዲህ ለዚሁም እንግዲህ ያው ቁጥር አለው ማለት ነው። ልክ እንደ እስትግፋሩ እንዳልነው ኩብራ፣ ኩብራ አልኩብራ፣ ሱግራ፣ ሱግራ ሱግራ፣ ውስጣ ወውስጣ ልውስጣ ብለው ቁጥር አስቀምጠውለታል ሁሉም ማለት ነው። ለዚህ ለሶላት አለ ነቢ ለምሳሌ አነስተኛ የሚባለው ለሶላት አለ ነቢ 100 ወይም 33 ይላል። ከ33 እስከ 100 አነስተኛው የሚባለው ነው። ከ33 እስከ 100 ድረስ ያለው ማለት ነው። ከዛ ሰለላሁ ዐለይሂ ወሰለም ብለው ከጨረሱ በኋላ ወደ ያሲን ይገባል ማለት ነው። ከዛ ምን ይላል? نقرأ يس على نية تلاوة القرآن، على نية تلاوة القرآن العظيم وعلى نية رضاء الله تعالى، نسأل الله تعالى بها غفران الذنوب وستر العيوب وكشف الكروب وتوسيع الرزق وتفريج الضيق واجتماع قلوبنا وقلوب سائر إخواننا ومحبة مشايخنا والثبات على الحق وأن ينفعنا بها في الدنيا والآخرة وخذلان كل منازع وناو سوءا علينا وطلبا لتنوير قلوبنا وقبورنا وتبعيدا للهول عنا في يوم حشرنا وتوبة خالصة لا نقرب لشيء بعدها أبدا من المعاصي، نسأل الله بها الحفظ في الأسفار والإقامة وحسن الخاتمة وإدراك الرحمة لنا في حياتنا وبعد مماتنا، وطلبا لتيسير أمورنا ظاهرا وباطنا لنا ولأولادنا ولسائر إخواننا في الله ካለ በኋላ أعوذ بالله من الشيطان الرجيم በዚህ ነቀም بسم الله الرحمن الرحيم يس والقرآن الحكيم እየተባለ إلى آخره ይቀራል። ከዛ سلام قولا من رب رحيم በምንደርስበት ሰዓት ደግሞ ሶስት ጊዜ ይሏታለች። ይሄ እንግዲህ ታዕዳድ ወይም ደግሞ ያሲን ሰባት ጊዜ ምናምን ሳንቀራ ሲሆን ነው። አንዴ ቀርተን ሁሉም سلام قولا من رب رحيم ሶስት ጊዜ ነው የምትቀራው፣ ሶባሕ ወመሳ። ይሄ አንድ ያሲን ስንቀራ ነው። ለያሲን ሌላ አዕዳድ አለው እንደምታውቁት አህል ኸዋስ የሚናገሩት ያሲን ሰባት ጊዜ፣ ذلك تقدير العزيز العليم 12 ጊዜ፣ سلام قولا من رب رحيم 16 ጊዜ፣ أوليس الذي خلق السماوات والأرض بقادر على أن يخلق مثلهم بلى አራት ጊዜ። ይሄ የታወቀ ነው፣ በሁሉም ሀገርም አለ። ግን ይህንን ሳናደርግ يس والقرآن الحكيم በዚሁ በተርቲቡ ቀርተን سلام قولا ሶስት ጊዜ ደጋግመን ቀርተን ከዛ ተባረክ ይቀራል ማለት ነው። ተባረክ በነገም ተቀርቶ እዚህ ላይ ያው ጥንቃቄ ያስፈልጋል። እንደምታውቁት ቁርአን ነው። ቁርአን ደግሞ መኻርጁ ሁሉንም ነገር ያኒ ሲሩ في إخراجه في إعطاء كل حرف حقه እኽላሱ እንዳለ ሆኖ ሐርፉ መጠበቁ ላይ ደግሞ ትልቅ እንትን አለው። ስለዚህ ቁርአኑ ያው ያሲኑ በአግባብ ተባረኩ በአግባብ መቀራቱ ደግሞ በጣም እንትን ይላል ማለት ነው። በጣም ያስፈልጋል። እንዲሁ ነገም ይሄ ዜማ ምናምን ቁርአን እንድናበላሽ እንትን ሊለን አይገባም። ነቀሙ ምንም ቢበላሽ እንትን የለውም። ዜማ ለመጠበቅ ግን ቁርአን የማይሳበውን ቦታ እየተሳበ አንዳንድ ቦታ ላይ ችግር አለ። ይህንን ያው እስላሑ እዛ ውስጥ ሆነህ ነው እስላሕ የሚደረገው። ለምን ቁርአን እየተበላሸ ስለሆነ እናቁም አይደለም የሚባለው። እዛ ውስጥ ሆነህ ነው የምታስተካክል። ማስተካከል ነው እንጂ ማስቆም አይደለም። እንትኑ ማለት ማዓለም ነው። ከዛ ተባረክ ከተጨረሰ በኋላ ኢንሻአላሁ ተዓላ ወዴት ይኬዳል? ወደ አልኢኽላስ። አልኢኽላስ ደግሞ 11 ወይም 7 ወይም 3 ነው። ሰባሕ ወመሳ ሱረቱል ኢኽላስ። ከዛ ሙዓዊዘተይን አንዳንዴ ተቀርቶ ፋቲሓ ተቀርቶ ከዛ አዋኢል ሱረቱል በቀራ إلى قوله سبحانه وتعالى أولئك هم المفلحون ከተቀራ በኋላ لقد جاءكم ይቀራል። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم إلى آخر السورة ሱረቱ ተውባ መጨረሻ ላይ ከተቀራ በኋላ ألا إلى الله تصير الأمور فاعلم أنه ይላል ያ መሪ፣ فاعلم أنه لا إله إلا الله ሁሉም ይላል ማለት ነው በነገም። ለዚሁም ቁጥሩ ከፍተኛው 71,000 ሲሆን መለስተኛ ቀጥሎ ደግሞ ዝቅ ያለው 22,000 ሲሆን ወደ 12,000 የወረደ ወደ 700 ከዛ እስከ 500 ድረስ ይከዳል። ሙደወኑ መቶ መቶ ነው። ኩለ ሶባሕ ወመሳ መቶ መቶ ጊዜ ላኢላሃ ኢለላህ ላኢላሃ ኢለላህ ሁሉም በአንድ። ከዛ ላይ ሙሐመድ ረሱሉላህ ብለው ከጨረሱ በኋላ ወኢላሁኩም ኢላሁ ዋሂዱን ላኢላሃ ኢላ ሁወ ረሕማኑ ረሒም ይሉና ከዛ አየቱል ኩርሲ ተቀርቶ ሊላሂ ማ ፊ ሰማዋት ወልአርድ ተብሎ ኢላ አኺር ሱረት አልበቀራ ሶስቱ አያት ተቀርተው ከዛ በኋላ ረሕመቱላሂ ወበረካቱሁ አለይኩም አህለል በይቲ ኢነሁ ሐሚዱን መጂድ ተብሎ ወደ ሶላት ይገባል ማለት ነው። እና እዚህ መካከል ከመጀመሪያው ያስን ከመጀመሪያችን በፊትም ፈዋቲሕ አለ። አሁን አሳጥር ነው እንጂ لرضا الله تعالى ተብሎ ፋቲሓ ይቀራል። ለመሻይኽ አህል ስልስላ ተብሎም ይቀራል ማለት ነው። እና ይህንን ስለ መሻይኹ ደግሞ እነዚህ ሰይዲ መሐመድ ብርኬ ብን ዓሊ መጀመሪያ ይህንን ዚክር እንትን ሲሉ ሰይዲ ፈቂህ አልሒጃዝ እንትና መግቢያ ላይ እንጠቅሰዋለን ብለን የነበረው እንትኑ ማለት ነው። እንደ አምስት ጠሪቃዎች በረምዚ ሰአንቀሸብ በሚል ረምዚ ነው የፈቀዱላቸው መጀመሪያ። እነዚህ ሰይድ መሐመድ ብርኬ ብን ዓሊ እዚህ ተወለዱበት ሀገር እዚህ ተቀራቂራ እያሉ በአልፈቂህ አልሒጃዚ በዛን ጊዜ ሙፍቲ መከል ሙከረም ሙፍቲ አልሐረመይን የነበሩት ኸበራቸው ይሰሙና ኢጃዛ ለመያዝና ኪታቡ አልሕከም አልሕከም ልብን ዓጣኢላህ አልእስከንደሪ ማለት ነው ኪታብ ልቀሩ አስበው ነቢዩ ዓለይሂ ሰላቱ ወሰላም በመናም መጡባቸው አዩዋቸውና اجلس مكانك سيأتيك فقيه الحجاز بإشارة مني አሏቸው። ይህንን አሁን እዚህ ያለው ነው። ሰይድ መሐመድ ብርኬ ብን ዓሊ من كبار أولياء الله፣ ዘር ሐረጋቸው ደግሞ የሐረር ሰው ናቸው። አባታቸው ዓሊ፣ አያታቸው እንግዲህ ፈቂህ ሙሐመድ ኑር ለሐጂ እየሄዱ ነው እዚህ ተቀራቂራ የቆሙት። قف هذا مقامك አላቸው። እንዲህ ሲሉ ማንም የለም፣ ለካ ሃቲፍ ነው الذي يسمع صوته ولا يرى شخصيته። ከዛ ቀጠሉ። قف هذا مقامك አላቸው። ሁለት እየቀጠሉ ሶስተኛ ጊዜ እንትን ስላቸው ተመለሱ። እዛች ተቀራቂራ ማለት ነው። ከሐረር ተነስተው ለሐጂ እየሄዱ አያታቸው ናቸው። እና አምስት አራት ወንድና አንድ ሴት ልጅ የወለዱ ፈቂህ መሐመድ ኑር ከነዛ አራቶቹ ወንዶቹ አንዱ ዓሊ ናቸው። የሰይድ መሐመድ ቡርኬ ኢብን ዓሊ የሰይድ መሐመድ ቡርኬ አባት እና ከአደርጉድ ከሚባለው አሁንም ትላልቆቹ እዛ አሉ። ከዛ እንግዲህ ፋጢማ የአባዓዊ ሳሌሕ ወሊ የልጅ ልጅ ዳሯቸውና ቡርኬን ተወለዱ ማለት ነው። على كل حال ፈቂህ አልሒጃዚ መጡና ይህንን ጠሪቃ ሲሰጧቸው ሰአን ቀሸብ ብለው ረምዝ ሰጧቸው። የጠሪቃው ሰአን ቀሸብ ሲንዋ ሰኑስያ ነች። አዎ ሐምዛዋ አሕመድያ ነች። በአንዳንዱ ኑስኻ ኢድሪስያ ይላል። ኑንዋ ሰአን ኑንዋ ነቅሸበንድያ ነች። ቃፋ ቃድርያ ነች። ሺና ሻዝልያ ነች። ባእዋ በደውያ። ሰአን ቀሸብ ብለው እችን ኢጃዛ ሰጧቸው። ሕከም ብን ዓጣኢላህም ተቀራ። እንዲያውም ሸርሐውታል። ሰይድ መሐመድ ብርኬ ብን ዓሊ ሸርሐውት። ያው ክታቡ በአሁን ሰዓት ያው የጥላት እጅ አገኘውና እዛን ሰዓት እንትናል እንጂ አላ ኩልም በዚሁ መልኩ ነው ያ ጠሪቁ እንትኑ ይሄ ስልስላው የወረደው። ከሰይዲ መሐመድ ብርኬ ብን ዓሊ ለሁሉም ዓመተን ፈቀዱ። እሳቸው لكل المسلمين للنفع ብለው لينتفع به ብለው ፈቀዱ። ለሁሉም من لدن آدم إلى يوم القيامة ያለው ሁላ ተፈቅዶለታል። عفوا የአባባሌ ከሳቸው ጀምሮ ማለት ነው። ከሳቸው ጀምሮ ያለው እና በኺላፋነት መልኩ ግን በመሺኻ በስልስላ ከወረድነ ከከቢር ያሕያ ደግሞ ልጃቸው ከቢር ዓብዱራህማን፣ እሳቸው ደግሞ ለልጃቸው ከቢር እስማዒል፣ እሳቸው ደግሞ ለልጃቸው ከቢር ኑሩ አልዓላማ ሰይዲ ቤተ ዘቢድ ላይ ዕልም ጨርሰው የመጡት የከብረ ስሩር ወንድም ናቸው። ከብረ ኑሩ እሳቸው ደግሞ ለልጃቸው ሼኽ መሐመድ ሼኽ የሚባሉት ማለት ነው። እሳቸው ደግሞ ያው የልጃቸው ባለሆኑት ለአሕመድ ኸይረና የሚባሉት ማለት ነው። እስከ ልጃቸው ሐጅ ሙስጠፋ ደግሞ ወደኛ ደረሰ። ይህንን ስልስላ ማለት ነው። ሐጅ ሙስጠፋ አሁንም አሉ፣ ራሳቸውን የፈቀዱልን። ጠሪቃው በዚህ መልኩ ያው በኒያባ በኸላፋ እንደዚህ ነው የመጣው። ግን ሲፈቅዱ ሰይድ መሐመድ ብርኬ ብን ዓሊ لعامة المسلمين ነው የፈቀዱት ይህንን አደራረጉ ይህንን ያስን ማለት ነው። በዚህ መልኩ
ያስን እንትን ከተቀራ በኋላ ከዛም ፋቲሓ አለው። مثلا لأربعة الأئمة المجتهدين ومقلدين في الدين የተባለ ፋቲሓ መጀመሪያ ለነቢዩ ዓለይሂ ሰላቱ ወሰላም ፋቲሓ ከተባለ በኋላ ያ ወደ ሰባት ጊዜ ፋቲሓ የሚባልበት إلى أرواح مشايخنا ምናምን የተባለ ብዙ ነገር አለው ማለት ነው። እና ያሲኑ ይሄ ሰላት ዐለ ነቢ ከተወረደ በኋላ ንያ በቀልቡ ላይ ያ የቀራውን በሙሉ ወደ ወላጆቹ ወደ እነዚህ አውሊያዎች ሰውየው ወላጆቹን ይኸስሳል ይላል። እዛ ወላጆቹን ይለያል። ከዛ لجميع الأولياء والصالحين የሚለውን በቀልቡ እስትሕዳር ካደረገ በኋላ ምን ይላል? አንድ ከሑዱሩ ተለቅ ያለው እድሜው ማለት ነው። እድሜው ተለቅ ያለ ሰላሕ ያለው ዱዓ ያደርጋል ማለት ነው። ይሄ ሰላት ዐለ ነቢ ካወረዱ በኋላ እዛ መሀል ላይ إلهي يا ذا العلا የሚባልም አለ። እንደማንም ምን ብሎ ነው ዱዓ የሚያደርገው? أهدينا لهم ይላል። ያ ትልቁ የምንለው أهدينا لهم ثواب القرآن፣ أهدينا لهم ثواب القرآن ሶስት ጊዜ፣ اللهم أوصل لهم ثواب القرآن የሚለው ሶስት ጊዜ፣ ከዛ أهدينا لهم ثواب التهليل ሶስት ጊዜ፣ أهدينا لهم اللهم أوصل لهم ثواب التهليل ሶስት ጊዜ፣ ከዛ اللهم افتح لهم أبواب الجنان ሶስት ጊዜ፣ اللهم غلق عنهم። እንዲያውም اللهم افتح لهم ሲባል እንደዚህ፣ اللهم غلق عنهم أبواب النيران ሲባል ሁሉ ኸልቅ እንደዚህ ነው የሚያደርገው። اللهم افتح لهم እንደዚህ ከመጀመሪያ እንደዚህ ነበር። اللهم غلق عنهم أبواب النيران ሲል ደግሞ ሁሉም እጅ እንደዚህ ያደርጋል ማለት ጠሪቃ። ከዛ ዱዓ ይደረጋል أوصل ማለት ነው። በዚህ መልኩ ያሲን አጠር ባለው መልኩ በዚህ ይጠናቀቃል። ያው እዚህ መካከል አዝካሩ በጣም ብዙ ነው። إلهي يا ذا العلا ደግሞ የሰይዲ አድምያጢ አቡበክር አድምያጢ የሚባሉት ታላቁ ረዥም ነው ተወስሉ፣ ግን መጅሙዓ ከሆነችና أسماء الله الحسنى ነው እንትን የሚለው إلهي يا ذا العلا إلهي يا ذا العلا إلهي يا ذا العلا بأسمائك الحسنى سلمنا من البلاء። አሁን ሁላችንም እንደዛ እንዳለን إلهي يا ذا العلا إلهي يا ذا العلا إلهي يا ذا العلا بأسمائك الحسنى سلمنا من البلاء።
إلهي يا ذا العلا إلهي يا ذا العلا إلهي يا ذا العلا بأسمائك الحسنى
سلمنا من البلاء። ከዛ ሰውየው ብቻው ከሆነ ሙሉ ተወስሉ ይሄንን አሁን ያልነው የድምያጢ ሁሉም ቢቀራው ይመረጣል። ብቻው ከሆነ ይሄ ነው። بدأت ببسم الله والحمد أولا على نعم لم تحص فيما تنزلا فمنها ثناء للإله بنفسه على نفسه إذ ليس يحصيه من تلا ومنها صلاة الله ثم سلامه على المصطفى سر الوجود مكملا እያለ ያው ይህ ሁላ ዱዓው أسماء الله الحسنى ነው። በዚህ መልኩ ያስን እንትን ይላል ማለት ነው። ከዛ ወደ ሰለዋትም ይወረዳል ማለት ነው። ኢንሻአላህ አጠር ባለ መልኩ ነው።
በጣም ያው ሁላችንም በሁሉም ሀገር ላይ ቢተገበር ያለው እሳቸው ጀመሩት ተባለ እንጂ ሁሉም የታዘዝንበት ነው አይደለ? የሰው ልጅ በቀን ነቢያችን 100 ጊዜ እስትግፋር እንደሚያደርጉ ተናግሮናል። እሳቸው ምንም ወንጀል እንኳን ሳይኖርባቸው ቁርአንም ቢሆን ሰለዋት አለ ነብይም ቢሆን ሁሉም ነገር ያለ ነውና ሁላችንም በተለያየ ሀገር ያላችሁ ብትጀምሩት የእሳቸው ያው ስለፈቀዱ እጅግ በጣም ለማህበረሰብም ለነፍስም ለውስጥም እርካታና ስሜት ይሰጣልና ሼክ እስኪ ወደ እናንተ እንምጣና ያው ለነፍስያቸው ይሄ የሰማነው ሁሉ ወይም ደግሞ ሼኻችን አሁን ሲነግሩን የነበሩት እጅግ ለነፍስ ደስታን የሚሰጥ ሰላምን የሚሰጥ የሰው ልጅ በየቀኑ ይሄን ካደረገ ምን ይፈልጋል አይደለ? የታዘዘውን ሁሉ ከታዘዛቸው እንደውም ተጨማሪ ብዙ ኢባዳቶችን ፈጽሟልና ለነፍስ የሚሰጠው ሐሴትና ደስታ ጥቅም ከአላህ ዘንድ እንዳለ ሆኖ ግን እንደ ማህበረሰብ ስታዩት ደግሞ ያመጣላችሁ ጥቅም አለ ወይ? እንደ አካባቢ ሰውም ወይም ደግሞ እንደ መስጂድ ጀማዓዎችም ምን የተለየ ነገር ፈጠረላችሁ?
ብስሚላህ ያው እሱ አንድ ሰዎች መሰባሰባቸው ራሱ አንድ ፋይዳ ነው። ደግሞ ጠዋትና ማታ ይሄ ዱዓ ሲደረግ እንደው አልሐምዱሊላህ ብዙ ብዙ ፋይዳቶች አሉ፣ ብዙ ጥቅሞች አሉት። ሌላው እዛም በጥቅሙ ላይ መጨመር የምፈልገው ተርቲብም አለ። ከዛ ጋር ጠዋትና ማታ ያሲን ስቀራ መስጂዶች ላይ ተርቲብ ይባላል። ተርቲብ ምንድነው? እያንዳንዱ ቤት ቁርስና ቡና ያፈላል።
ተራ ይደርሰዋል።
በተራ ነው የሚደርሰው።
አሁን ማታና ጠዋት፣ ጠዋትና ማታ ሁሌ ያሲን ሲቀራ ዝም ብሎ በባዶ አይደለም፣ ሁሌ ሰደቃ ይመጣል እና ሙሳፊርም እንዳይቸገር በጣም ፋይዳ አለው፣ በጣም ጥቅም አለው። አንድ ሙሳፊር መጥቶ መስጂድ ነው የሚያድሩትና መስጂድ መጥቶ ሙሳፊር ቤት የሌለው ይሁን ምን ይሁን የሚረዳው ሰው የሌለ፣ የሚያውቀው ሰው የሌለ፣ እንደውም ከሌላ ሀገር የመጣ እዚህ የሚያውቀው ሰው ከሌለ፣ ቤተሰብም ከሌለው ያው እዛ ተርቲቡ ላይ
ምሳውም አለ፣ ቁርሱም እንትን ራቱም አለ፣ ምሳ ብቻ ነው የሚቀርብ።
እና ለዛ በጣም ፋይዳ አለው እና ሰው በየተራ ሁሉ ይደርሰዋል። እዛ አንድ እዛ አካባቢ ያለው እዛ መስጂድ ያለበት አካባቢ ያለ ህብረተሰብ በሙሉ ሙስሊሙ ማለት ነው ሁሌ ይደርሳል። እና ጠዋትና ማታ ተደርሶ ቡናውም እንትኑም ተጀብቶ ከዛ በኋላ ነው እሱ ከተበላ በኋላ ያሲን የሚጀመረው።
ስለዚህ ከውስጥ ካለው ሰላም ካለው ጥቅም በተጨማሪ እንደው ሰውየውም ሰደቃ ሰጥቶ
በቀላሉ ተሰዱቅ ዐለል ዋሊደይኒ ያደርጋል። ያን ብዙ ሳያስብበት አንዲት ጀበና ነው የምትዞረው። አሁን እንዳለው ወንድማችን ሻርቧን ተርቲብ የምትባለው በየቤቱ የምትዞር ጀበና አለች።
አፍልቶ ይዞባት
አዎ፣ መግሪብም ሱብሕም በአንዳንድ አካባቢ መግሪብም ሱብሕም ነው። አሁን እንዳለው ሙሳፊሩ ጠዋት ወደ መናኸሪያ ወደየጉዞ ወደየ መንገዱ መሄድበት ከመሄዱ በፊት እችኛዋ ሱብሕ ሰግዶ እቺ ጉርሻዋን ያው የተቆረሰችው ቡና ጋር ጠጥቶ ምን ይሆናል ማለት ነው እስከሚደርስበት ብዙ ታግዘዋለች። በዛ ታስቦ ነው። ግን ዋናው ነገር እንዳለው ያን ተሰዱቅ ዐለል ዋሊደይን ዐን ሩሕ ልዋሊደይን ብለህ ተሰዱቅ ጊዜ ገለህ ብዙ ነገር እንትን ከማለት በቀላሉ በትንሹ ወላጆችን ትሰድቃለህ ማለት ነው። እና ልጆቹ ደግሞ ይሄንን አባቴ እንደዚህ እያደረገ ነበረ ብለው ደህናውን ነገር ነው ማውረስ የሚይዙት። ይሄ ተርቲብ የሚባለው ነገር ብዙ ብዙ ፋይዳዎች አሉት። ወደ መስጂድም ተርዳዱ አለው ሰውየው። እንዲያውም እኮ ሶላት የማይሰግድ ሰው ስለ ተርቲብ አናስገባም እየተባለ ነበር። ሶላት የማይሰግድ ሰው እችኛዋ ይጠቀሙበታል። በአንዳንድ አካባቢ ሶላት የማይሰግድ ሰው ተርቲብ አይጠጣል፣ ይሄ ቡና አያፈላም ወይም ደግሞ ካፈላ አንጠጣለን ተብሎ ለሰላትም ዳዕዋ ትሆናለች ማለት ነው። በአንዳንድ አካባቢ እንደዛ ነው። ሰላት የማይሰግድ ሰው ለተርቲብ ጀበና ወደ ቤቱ አትሄድም።
እንትናችሁ ላይ አሁን እንደዚህ ስትሉ እንትን ይኖረዋል አይደለም? የእድር ቅሪ ምናምን የሚባል ነገር ይኖረዋል። እሱ ላይ ተጽዕኖ ያሳድራል። አሁን ይሄ ሰውዬ ተርቲብ ደርሶት ቡና አያመጣም አያጠጣም። ስለዚህ ከማህበረሰቡ ወይም ደግሞ ከአካባቢው ሙስሊም ማህበረሰብ ራሱን እያገለለ ነው። የሚያሳድርበት ተጽዕኖ አለ የተለየ ሼክ?
ቢስሚላህ ራህማን ራሂም። አሁን ሼኽም ጠቅሰውታል። ይሄኛውን ተርቲቡም ከያሲኑ ጋር መያያዙ ዑለሞች እንደሚሉት ሰደቃ ከዱዓ በፊት መሆኑ ኢጃባነትን እንዲኖረው ያደርጋል ይላሉ። እና ይሄኛውም ለምናደርገው ያሲን ከዛ ቀጥሎ ያለውን ሶላት አለ ነቢ የሚሆን ተወሱል የምናደርጋቸው ተወሰላቱ የሚሆን ኢጃባ እንዲኖራቸውና የበለጠ አላህ ዘንዳ ተቀባይነት እንዲኖራቸው ያደርጋሉ። እና አሁን ይሄኛው የተርቲቡ ደግሞ አሁን አብዛኛው ሰው ለምን አላመጣሁም እንዳያልፈኝ የሚል ነው ያለው። ለምን እኔን አለፍከኝ፣ በምክንያት እኔም ለምን የኔ ተርቲብ አለፈ ወይም የኔ ተርቲብ ለምን ዛሬ አልሆነም የሚል ነው ያለው። እና በዚህ መልኩ ብዙም ሰው መች ነው የሚደርሰኝ ብሎ ነው። በተለይ አሁን አሁን አንዳንድ ኺላፍ በመጣበት ወቅት ነው ይሄኛውን ምስኪኑን እንዳያገኝ በሚያስመስል መልኩ አንዳንድ ሙከራዎች አሉ። አሁን ይሄ የድሮ ዓዳውን ለማስቀረት ዝም ብሎ የማይረባ ሹብሃዎችን በመጥቀስ የማስቀረት እንጂ አሁን አብዛኛው ማለት ይቻላል ከ95% ትግራይ ውስጥ አዎ በጥሩ ሁኔታ አሁን ይህም አለ። አሁን ሰይድ ቡርከይም አሁን ከዚህ ከተርቲቡም ጋር በተያያዘ ብቻ ሳይሆን እኛ ጋር ትንሽ ለየት የሚያደርገው አንዳንድ ወንድሞቻችን ለዩኒቨርሲቲም በተለያየ ሁኔታ ሲመጡ ለየት ያለ ነገር የሚያዩት ነገር አለ። እሱ ምንድን ነው? ያቺ የሰይድ ቡርከይ ሶላት አለ ነቢ እሷ በአምስት አውቃት ሶላት ነው የምትባለው። እኛ ጋር አምስት አውቃት ሶላት ሁሉም መስጂድ በሚባል መልኩ ማለት ነው። እንዲሁ አሁን ባልኩሽ መሰረት አንዳንድ ቦታ ላይ እንዲሁ የገባ ነጥሮ የገባለ እንጂ ሁሉም ቦታ ላይ ማለት ይቻላል አምስት አውቃት ሶላት ከተሰገደ ከዛ በኋላ ራቲባ የሚሰግድም ያቺ ሶላት አለ ነቢ አንድ ላይ ነው የሚባለው። አንድ ላይ اللهم صل وسلم على سيدنا محمد حبيبك آل محمد ይላል ኢማሙ ወይም ትልቅ እዛ ስምነት ያላቸው ወይም ዑለሞች ወይም መሻይኾች ይላሉ። ጀማው አንድ ላይ ነው የሚቀበለው። እሱ ከተባለ በኋላ በአንድነት ደግሞ በጀማዓ ዱዓ ይደረጋል። እሱ ከተደረገ በኋላ ነው ወደ ሌላ ወዚፋዎች ወይም ወደ ራቲባ የሚገባም ወይም አሁን ወዳልነው አውራድ የሚገባውም ይህን ታልፎ ነው። እና የሰይድ ቡርከይ ረዲየላሁ አንሁ ለእኛን ትተውልን የሄዱን ነገር በአምስት አውቃት ሰላትም ይሁን ለችግራችን ጊዜም ይሁን ለደስታችን ጊዜም ይሁን ሐታ ከነሳራና አይሁዳ ሹብሃ እንኳን እንዳይኖረው አኗኗራችን አሁን በሌላ አካባቢ ስናይ ታዕዚያ አሁን ሌላ መልክ እየያዘ ነው። በተለያዩ ቦታዎች ስናያቸው ፋቲሓ የሚቀራበትን ሁኔታ እንኳን እየቀረ ካርታ የሚታደልበት ቦታዎች ላይ አለ። አሁን እስካሁን እኛ ጋር ይሄ የለም። 7 ቀን ሙሉ የመጣ ሰው ፋቲሓ ብሎ ነው የሚቀመጠው። ያችን ፋቲሓ ያችን መጨረሻ ሼኽ የጠቀሷትን ማዕዊዘተይን፣ ሱረቱል ኢኽላስ ማዕዊዘተይን፣ የፋቲሓ ሱረቱል በቀራ መጀመሪያ ያለውን እነሱን ቀርቶ ነው ሰው ታዕዚያ የሚለው። ከዛ የፈለገ ይቆያል፣ የፈለገ ደግሞ ይሄዳል። እና የሰይድ ቡርከይ እኛ እንኳን በዚች አጭር ጊዜ ለእኛ ትተውልን የሄዱ በጣም ብዙ ነገር ነው። ጀማዓው እስካሁን በሁሉም አሕዋል እየተጠቀመባቸው ነው።
ማሻአላህ እጅግ በጣም የሚያስደስት ነው። እንግዲህ ሰውየው ውሎውንም ሲጀምር በሶለዋት በዚክር በቁርአን ነው የሚጀምረው። በዚህ ውሎ የተጀመረ ሰው ደግሞ ክፉ ነገር አላህ ይጠብቀዋል ከክፉ ነገር። አዳሩንም እንደዚሁ በዚህ በተመሳሳይ መልኩ ነው እንትን የሚጀምረውና እጅግ በጣም ይበል የሚያሰኝ፣ እንደውም ተቃዋሚዎች ለሚመለከተው አካል ሁሉ የሚሰማ ካለ ሰምቶ ይህንን ጥሩና እጅግ ሁሉም ሰው በተለያየ አገር ላይ ያሉ ሰዎች ቀስመው ይሄን ልምድ ይዘው ከታች ላለው ትውልድ አሁን ላይ በተለይ በቴክኖሎጂ ወይም ደግሞ በ social media ዎች ተጠምደን ሶላት ሰግዶ ሰውየው ስልኩ ላይ ይቸኩላል እና ያን ነገር ሁሉ ያስቀራል። የሚናፈቅ የሚጓጓለት ልምድ ነውና እንዲቀጥሉ እያልን የቀሩ ነገሮች ካሉ እንጨምራለን። ወደኛ ቤት ተርቲብ ደግሞ እንምጣ። ደርሳል ቡናችን። ማሻአላህ መርሐባ።
የቀረ ነገር ሸኽ አቡበክር ይቁረስ። ኧረ አንተ ምትቆርስ። አሚን። بسم الله والحمد لله صلى الله على سيدنا محمد وعلى آله وصحبه وسلم. اللهم اجلب لنا كل الخير وجنبنا عن كل شر بجاه طه سيد البشر. اللهم اجلب لنا كل الخير وجنبنا عن كل شر بجاه طه سيد البشر. اللهم اجلب لنا كل الخير وجنبنا عن كل شر بجاه طه سيد البشر. اللهم بارك لصاحب البيت، اللهم بارك لهم، اللهم آمين. صلى الله على سيدنا محمد وعلى آله وصحبه وسلم.
محمد نبي سلام عليكم.
محمد نبي سلام عليكم.
ወየ ነቢ ወየ ነቢ ወየ ነቢ ወየ ነቢ ሙሐመድ ነቢ ሰላም አለይኩም።
محمد ነቢ ሰላም አለይኩም።
አወይ ብለን ክፍት ነው ባቡን በቀዲሞቹ ጊዜን ኪታቡን ሙሐመድ ነቢ ሰላም አለይኩም።
محመድ ነቢ ሰላም አለይኩም።
አያ ዓሺቂን በሉን ሰፈር ትንሽ ያነግሳል የሑቡ ሰፈር ሙሐመድ ነቢ ሰላም አለይኩም።
محመድ ነቢ ሰላም አለይኩም።
ድልብ ነውና ማጀቱ በጣም ሁቡን ያደለው ሌላና ያጣም ሙሐመድ ነቢ ሰላም አለይኩም።
محመድ ነቢ ሰላም አለይኩም።
ቀልብያ ሻማን ሲዳክም ሙሐመድ ብለህ በሀድራው ታከም። ሙሐመድ ነቢ ሰላም አለይኩም።
ማሻአላህ ጥዑም ቡና ጠጥተናል። ዳቦም ይጣፍጣል። በድሮ ጊዜ ጥዑም ቡና ካልተባለች
ያፈላች ትደጋግማለች እስከምትባል።
ደጋግም ነበር።
እንደዛ ነው።
አዎ እንደዛ ይላሉ፣ እንደዛ ይላሉ። እንግዲህ ጥዑም ቡና ካላለች እንዲሁ እያፈላች እየደጋገመች እንትን ትላለች ነው ይላሉ።
እንደ መጨረሻ ያው ቅድም ላይ ሼክ አቡበክር ሲጠቅሱት ነበርና ይሄንን በጣም ለሌሎች ላይ ሊገባ የሚገባ አዳ ሳይሆን ይሄ አዳም ሳይሆን ሸሪዓ ነው። በቃ ኪታብ ላይ ወይም ደግሞ በሁሉ የታዘዝም ነገር ስለሆነ ማለት ነውና ያንንም ጭምር ማስተላለፍ የምትፈልጉት መልእክት ካለ ለሶስታችሁም እድል እሰጣለሁ። ሼክ።
መርሐባ። እንግዲህ ያው አልሐምዱሊላህ ረብል ዓለሚን ያው የሰበሰበን ለዚሁ ያበቃንም መውሲሙ አው ሐውልያ ዚያረት አልመሊክ አልዓዲል ሰይዲ አስሐማ الذي شهد له رسول الله بالصلاح مات اليوم أخوكم الصالح أو العبد الصالح የተባሉት የእሳቸው ዚያራ ወይ የአመቱ ዚያራ ነው የሰባሰበን። ይሄ ደግሞ አልሐምዱሊላህ ረብል ዓለሚን ትልቅ ያኒ ቁርባ ኢለላህ ወደ አላህ ከሚያቀራርቡ የአላህ ውዴታ ከሚያስገኙ ነገራቶች አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያው ይህንን አሻራ ኢለይህም ያኒ ወደ ነጃሺ ወደ ሐበሻ ማለት ነው። ወደ ሐበሻ ብለው ኢሻራም በአንዳንድ ሪዋያ ደግሞ ኢዝሀቡ ነው። በአንዳንድ ግን አሻራ ወደዚህ ተቃኑ፣ እንደዚህ ብላችሁ እስከሚነጋ ድረስ እንዲሁ በወጣችሁበት እንድትቀሩ ነው የሚፈረድባችሁ ያለና ወደዚህ ብለው وفي رواية للطبراني ደግሞ اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد ብለው ሰይዲ አስሐማ ውለታቸው በጣም ከባድ ነው በሰሓባዎች ላይ። ነቢይም ይሄም በጣም ተደሰቱላቸው። ነቢዩ ዓለይሂ ሰላቱ ወሰላምን አስደስተዋል። ለሳቸው ዚያራ በመምጣት ነው የተገናኘን ለዚህ ኸይርም ያደረሰን እና ይሄ ደግሞ ኢንሻአላሁ ተዓላ ከዒባዳዎች ከቁርባዎች ነው እንጂ ዓዳት አይደለም። ዝም ብሎ እንዲሁ ልምዱ የልምድ ስራ አይደለምና ይሄንን ኢንሻአላሁ ተዓላ ሁሉም በደንብ ወደ አዲሱ ትውልድ እንዲያደርሰው ነው አደራ የምንለው ኢንሻአላህ። እዚህ ላይ ደግሞ የሰው ልጅ ሰዓደቱሁ ልኡኽረዊያ ሰባት ዐለል ሐቅ ነው። ሰባት ዐለል ሐቅ በሚለው ላይ ነው እኔ እንግዲህ ምክሬን የምለግሰው። ሰባት ዐለል ሐቅ እንዴት ነው ካልነ ደግሞ ሐቁን ካወቅነ በኋላ ነውና ሐቁን ለማወቅ ሳ ምን ይጠይቃል? እንግዲህ ተዓሉም ማ ፈረዘ ላሁ ዐለይከ አላህ ግዴታ ያደረገብህን ነገር ካወቅክ በኋላ ነው እንግዲህ ያው ያፈላሑና ሰዓዳውን ማለት ነው ኢንሻአላሁ ተዓላ። ይህንን ሐቁ ሐቅ መሆኑን ማወቁ ግዴታ ነው። ያው ያ ካወቅክ በኋላ ደግሞ አንተስቡት ነው ፈውዙ ማለት ነው ኢንሻአላህ። ይሄ በዓቂዳ ጸንተን ነቢዩ ዓለይሂ ሰላቱ ወሰላም ባመጡልን መሪህ ማለት ነው ያው ህግጋት ተጠናክረን ይሄ አንዱ ስለ ዚያራ ብነሳ አሁን ስለ ዚያራ ከነሳን ብዙ ነገር ነው እንትን የምንለው ማለት ነው። ስለ ለዚያራ ብሎ ለዚያረቱል ቁቡር ብሎ መጓዝና ይህንን ብዙ አሐዲሶች ደሊል እናገኝበታለን ኢንሻአላህ። ያው ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውም ኩላ ሌለትን ወደ በቂዕ መሄዳቸው ራሱ ይሄ ከዛ አንድ ጊዜ ደግሞ ያው ሐሳ ዐላ አዚያራ ባዕደማ ካነ ነሃ አንዱን ነገር ከተከለከለ በኋላ ከዛ በኋላ ያው በትዕዛዝ መልኩ ሲመጣ ጃኢዝነት ብቻ ወይም መብቃቱን ብቻ አይደለም የምንረዳው ይላሉ ዑለማኡ ልኡሱል። አልሐሱ ባዕደ ነህይ አን ተሑሰ ዐላ ሸይእን ባዕደ አን ኩንተ ነሀይተ ዐንሁ ጀዋዝ ላይ አያጥርም ይላሉ። ይበቃል አይደለም። ይህንን ከልክለውት የነበሩ ፊ ሰድር ልእስላም አላ ፈዙሩሃ ሲሉ ይላሉ።
بعد النهي حث ና أمر لا يقصر على الجواز ይላል። ይበቃል በሚለው አያጥርም። ወደ ሱናና ወደ እንግዲህ ያው ተሕቢብ አደረጉ ረሱል ألا فزوروها ብለዋል። እና حول هذا ያው ኢንሻአላህ ብዙም ሁሉም ተረድቶታል። الحمد لله رب العالمين ተረድቶትም ከስንት ያው ስንት ርቀት ስንት ካሬ ሜትር ቆርጦ ነው መምጣት ያዘው ያው ከየአቅጣጫው ማለት ነው ወደዚህ ወደ ነጃሺ። እኛም ያው የእሱ ሰበብ ነው ይሄንን እንትን ያልነው። ኢንሻአላህ ትሩፋቱ ብዙ ነው የዚያረቱል ቁቡር እና ይሄ ሁላ ግን يعني ثبات على العقيدة الصحيحة ኢንሻአላህ ይሄንን ከያዝን ነው አላህ سبحانه وتعالى የመጀመሪያ እንትናችን ዓቂዳችን ነች። የመጀመሪያ ሚዛኑ ወይም ደግሞ ከሁሉም ኸይራት ከሁሉም ሐሰናት በፊት ስለ ዓቂዳ ነው ያው ጥያቄው ያለው ማለት ስለ ዓቂዳ ነው። ከዓቂዳ ላይ ብልሽት ከተገኘ ምንም የሚመዘን ነገር የለም። ምንም የሰራኸውን ነገር በሙሉ ምንም ጥቅም የለውም ማለት ነው። በዓቂዳ ላይ ችግር ከተፈጸመ ከተገኘ እና بالعقيدة الصحيحة እንድንጠነክር ኢንሻአላህ።
ኢንሻአላህ። መርሐባ ሸይኽ፣ የምታስተላልፉት መልእክት?
ብስሚላህ፣ ያው አብዛኛው ሼኽ ገልጸውታል። ዋናው ይሄ ነገራቶች ሁሉ መሻይኾቻችን ያስቀመጡት ነገር ዝም ብሎ አሁን ብዙ ነገራቶች ሰዎች አጋጣሚ ሼኽ አቡበክርም ገልጸውት ነበረ። እንደ ብዥታ እንደ መፍጠር ዝም ብሎ ዓዳት ናቸው ታዕዚያም ላይ የሚደረገው ይሄ ያሲን ራሱ ያሲን አውራድ ታዕዚያም ላይ ሰርግም ላይ የሆነ የሆነ ነገራቶች ላይ ሲደረግ እንደ ዓዳት ነው። ይሄ ዚያረቱል ቁቡርም እንዳሉት ሼኽ ዓዳት ነው እያሉ ማለት ሰውን ዝም ብሎ ሸሪዓ ላይ ምንም መሰረት የለውም እያሉ ትንሽ ብዥታ የሚፈጥሩ ሰዎች አሉ። እና ዋናው መፍትሄው ረሱል ዓለይሂ ሰላቱ ወሰላም እንዳሉ ነው፣ المتمسك في السنة عند فساد أمتي له أجر شهيد ያሉት፣ በእኔ መንገድ ላይ የጸና በኡመቶቼ ላይ ብልሽት ሲበዛ የሸሂድ አጅር አለው ሲባል በምንድን ነው የምጠብቀው ነው? በዒልም ነው። ዒልም ተምረህ ነው። እና ሸኽም ገልጸውት ነበር። ዒልም መማር ምንም አማራጭ የሌለው አማራጭ ነው። ዒልም መማር እና ረሱል ዓለይሂ ሰላቱ ወሰላም طلب العلم فريضة على كل مسلم ይላሉ። በሁሉ ሙስሊም ላይ ዒልም መማር ግዴታ ነው ብለዋል። እና ሁሉም ግዴታ እንደሚሆንበት አውቆ ዒልሙን መማር አለበት። ከዛ ደግሞ ዓቂዳውን መማር አለበት። ሼኽ እንዳሉት ዓቂዳውን መማር አለበት። መሰረቱ እሱ ነው። ዓቂዳውን ካላማረ፣ እምነቱን ካላማረ ሌላው ስራ ሊያምር አይችልም። አዕማሉ ሷሊሓ ተቀባይነት ያለው አላህን ካወቀ በኋላ ነው። መጀመሪያ አላህን ማወቅ ግዴታ ነው። እንደ ረሱል ዓለይሂ ሰላቱ ወሰላም አይሁዶች ጌታህን እስቲ ግለጽልን ብለው ሲጠይቋቸው ሱረቱል ኢኽላስ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ሙሐመድ ሆይ ንገራቸው አላህ የሚባል ጌታ ነው፣ ሰመድ መጠጊያ እንጂ አላሁ ተዓላ ሁሉም መክሉቅ ከሱ የሚፈልግ እንጂ እሱ ፈላጊ ከመክሉቁ ፈላጊ ያልሆነ ጌታ። አላሁ ተዓላ ከፍጥረቱ ሁሉ አይፈልግም። አላህ ፍጥረት ሁሉ ከአላህ ይፈልጋሉ። አላሁ ተዓላ ነዚር የለውም። ወለም የኩን ለሁ ኩፉወን አሐድ ብለዋል። አላህ ሸቢህ የለውም፣ አምሳያ የለውም። አላህ ከፍጥረት ሁሉ አይፈልግም እና ቦታ መያዝ፣ አቅጣጫ መያዝ፣ ሌሎችም አካል መሆን ይሄ የፍጥረታት ባህሪ ነውና አላሁ ተዓላ ከነዚህ አጥርቶ ማወቅ ግዴታ ነው። መጀመሪያ ይሄ ነው። ሌላው ደግሞ ስለ ሶላቱም ይሁን ስለ ጾሙ፣ ስለ ዘካቱ፣ ሐጅ፣ ሙዓመላም በይዕ የሚሳተፍ ብዙ ሰው ነው። ብዙ ሙስሊም ነጋዴ አለ። ነገር ግን ይሄ በይዑ እንዴት ነው የሚፈጽመው? ሶሒሕ ነው ወይ ባጢል ነው ወይ? ይሄ ማወቅ አለበት። ካልሆነ ሻአ አም አባ ቢፈልግም ባይፈልግም ሐራም ላይ መውደቅ ያለ ነው። ምክንያቱም አያውቅም፣ ደህና ደህና ነኝ እያለ ነው የሚወድቀውና ኢንሻአላሁ ተዓላ ለሁሉም በዚህ ወቅት ነጃ የምንወጣው የዲናችን እውቀት ከረሱል ዓለይሂ ሰላቱ ወሰላም በሰነድ ወደ ዑለሞቻችን ከዑለሞቻችን ደግሞ ወደኛ የተሻገረውን ይሄ እውቀት በደንብ መውሰድ አለበት ነውና ኢንሻአላህ በዚህ ነው የማስታውሰው።
ማሻአላህ መርሐባ ሼክ አቡበከር።
ብስሚላህ ራህማን ራሂም። ተጠቅሰዋል። እኔ አሁን አጠር አድርጌ መግለጽ የምፈልገው መሻይኾቻችን አባቶቻችን የኸይር ስራ የኸይር በር ሁላ ከፍተውልን አደራጅተው አስተካክለው ነው ትተውልን የሄዱት። አሁን ግን ወቅት ያመጣው በላ እነዚህ አሹራ ዚያራን ብንል ያሲንን ብንል ይሄን ሁላ መዝጋት ነው በየአካባቢ እየተሰራ ያለው። ምናየውም በ social media ም ይሁን በምንም እያየን ያለ ነው ይሄ ነው። እና እኛ የቻልነውን ያክል በመድረሳም በተለያየ በመስጂድም እየሰራን ነው። በዚህ ጉዳይ ያለ በየአካባቢ ያለ ዑለማም ይሁን ለልጆቼ ለማህበረሰቡ ምን ትቼ ነው የማልፈው የሚለውን ነገር ሊያሳስበው የሚገባ ነው። እና አሁን ይሄ የወላጆቻችን ጋር የነበረው አሁን በትምህርት ምክንያት ዘመን ባመጣሽ ነገር አሁን እየተረሳ እየቀነሰ እየሄደ ነው። በደህና እየሄደም እያለ ተጨማሪ ይሄን እያለ ተጨማሪ ደግሞ ይህን ለማጥፋት ታጥቆ የተነሳ አካልም አለ እና ይሄኛውን ነገር በደንብ ህብረተሰቡን ማስተማር ምናቅ ሰዎች ማስተማር ነው ያለብን ለማለት ነው። ስር ከሰደደ በኋላ ማስተካከሉ ከባድ ነው። ምክንያቱም መሰረቱን ከያዘ በኋላ ይሄኛውን ነገር ከባድ ነው። ምክንያቱም ይሄኛው ነገር አዳ ነው። ስንት ስንት ነው እዚህ አሁን በዚህ ሀድራ ላይ የሚነገር ቃላቶች ለመንግስት ስለከበደኝ ነው። ይሄኛው ሸኾቻችን ይሄ መሻይኾቹ አውሊያዎቹ ሲሰሩት የነበረ እንደ ባዕድ እምነት የሽርክ የኩፍር ስራ ተደርጎ እስከ ማስተማር ኪታብ ተዘጋጅቶ ነው እየተሰራ ያለው። እና ይሄኛው ኺላፍ አንገባም እንዲህ አንገባም ምን አይነት አካሄድ አንዳንድ ቦታ ላይ አለ። ይሄኛው ግን ጊዜ ከሰደደ በኋላ ካለፈ በኋላ ግን መጥፊያው ነው የሚሆነው፣ ዒንደላህም ያስጠይቀናል ነው። በሁለተኛ ደረጃ ማስተላለፍ የምፈልገው ለእናንተ አሱናዎች ማመስገን እፈልጋለሁ። ይሄን ሁላ መንገድ አስባችሁ ይሁን ሁላ ድካም ለፍታችሁ ደክማችሁ ይህን ማድረጋችሁ በጣም ጥሩ ነው። እንዲሁም ላመሰግናችሁ ወዳለሁ። ሰዋባችሁ ዒንደላህ አታጡም። ተጨማሪ ግን አሁን ሰይድ ቡርከይን እኔ የጠቀስነው ዛሬ ትግራይ የነሱ አባቶች አያቶች አውሊያ የያዘ ሀገር ነው። የነሱ ልጅ ልጆችም ትግራይ በጣም ብዙ የሚዘየሩ አሉ። አሁን በአንዳንድ ቦታ ላይ ጥሩ እንቅስቃሴ እያየን ነው። ሄዳችሁ ብዙ ነገር እያስተዋወቃችሁ ነው። አሁን ሰይድ ቡርከይን በደንብ አድርገን ገልጸናቸዋል። ኢንሻአላህ እንደ አህድ ሆኖባችሁ ቀጣይ ሰይድ ቡርከይን ዚያራ ሲኖር መጥታችሁ የእሳቸውን የልጆቻቸውም ዶሪሑም ታሪካቸውን ከማዕድኑ የምታስተላልፍበትን ሁኔታ ከወዲሁ እንዳስተዋውቅ ነው እና ጀዛኩም ላሁ ኸይራ ነው ለማለት የምፈልጉ። በርቱ።
መርሐባ ባረከላሁ ፊኩም። ወዓለይኩም ሰላም። ክቡራንና ክቡራት ውድና የተከበራችሁ ተመልካቾቻችን እንግዲህ የቡና ሰዓታችን ረዘም እንኳን ቢል ግን ቁም ነገር ያለው እጅግ በጣም ጠቃሚ መልእክቶች የተላለፉበት ስለነበረ እጅግ አድርገን እናመሰግናለን። ፈቅዳችሁም ይህንን እጅግ በጣም የሚያምር የሚማርክ ወደኛ ይጋባያል የምንመኘውን ባህላችሁ አንልም፣ አዳችሁ አንልም። ይሄ ምክንያቱም የተናገራችሁት የምትፈጽሙት ነገር ሙሉ የታዘዝ ነውና ሸሪዓችን ላይ የተቀመጠ ነገር ስለሆነ፣ ስለዚህ ይህ ነገር ቀጣይነት እንዲኖረው ሁላችሁም የበኩላችሁን አስተዋጽኦ ታደርጉበት ዘንድ በተለይ ደግሞ ለትግራይ ክልል ለመቀሌ ከተማ ነዋሪዎች በዚሁ አጽንኦት ሰጥተን መልእክት ማስተላለፍ እንወዳለን። እንግዳ ተቀባይነታችሁ፣ አክባሪነታችሁ፣ መስተንግዷችሁ እጅግ በጣም ለየት ያለና ደስ የሚል ነበረ። እኛም በዚሁ አጋጣሚ እጅግ በጣም አድርገን እናመሰግናለን። የሼኾቹንም ዶሪሕ ኢንሻአላህ ሰፊ ጊዜ ይዘን ደግሞ ወደ ማህበረሰቡ የምናደርስ ይሆናል። ሌሎች ፕሮግራሞቻችን ይቀጥላሉ። አሁንም ቆይታችሁ ከአርሂቡ መዝናኛ ጋር ይሆን።